ደብር ርጉዕ።
በደብረ ታቦር፣ በደብረ ታቦር፣ በደብረ ታቦር፣ በደብረ ታቦር።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ደብረ ታቦር። ከደብሮች ሁሉ ልቀሽ እውነት ብርሃንን አጥልቀሽ ተንቀሽ የነበርሽ ተራራ፣ አንቺ የምስጢር ስፍራ፣ የመለኮት ብርሃን በር፣ የስሉስ ቅዱስ ምስጢር ልቆ የታየብሽ መንደር ደብረ ታቦር። ከአድማሳት ከፍ ከፍ ብሎ የስምሽ ተረፈ ውሎ የተዘከረው በዓለሙ ምን ይሆን ወርቅ ስሙ? ምናገኘሽ ያኔ ታቦር እንዲያ ተከፍቶ የብርሃንሽ በር፣ የክብሩ ግርማ የዋጠሽ ኮማን ነው የረገጠሽ? ጌታሽ ነው አሉ ስሰማ ከተራራሽ አናት ማማ፣ የብርሃን ጉንጉን ሸማ ያጎናጸፈሽ በግርማ። ግሩም እኮ ነው ከተራሮች አንቺን መርጦ ከናባቱ ተገልጦ ደጅሽን ሲያነቅ ማክበሩ እንዴት እንዴት ይሆን ምስጢሩ? ይህንንም ደግሞ ዳዊት ተናግሯል አሉ በትንቢት፣ ታቦር ወአርመኔም በሚል ቅኔ በስሙ ተደሰቱ ያኔ እያለ ዘመረ በክብር የዚችን ተራራ ምስጢር። ያልበ አምላክ ዳዊት የተናገረው ትንቢት ለካ ይኖሯል ግቡ ደጅሽ በብርሃን ማበቡ። ራንቺስ ታድለሻል፣ የማይቻለውን ችለሻል፣ እሳተ መለኮትን ይዘሻል። ለመሆኑ እንዴት ቻልሽው ታቦር ያን እውነተኛ ፍቅር? ከመንበሩ የሳበው ንጉሥ በብርሃን ሰረገላው ሲፈስ መሠረትሽ ሳይናጋ ባለበት ቆሞ የረጋ ምን ይሆን ምስጢሩ የጽናትሽ በፊቱ ቆመሽ መታየትሽ? ልብሱ ነጭ ሆኖ በረድ አብም ከሰማይ ሲወርድ ዙሪያው በክብር ደመና ተመልቶ በብርሃን ፋና። ሙሴ ከመቃብሩ ተጠርቶ ኤልያስ ከብሔረ ሕያዋን መጥቶ በኢየሩሳሌም ስለሚሆነው ሲወያዩ ላስተዋለው ምን ይመስል ገጹ የብርሃን መለኮት መገለጹ፣ ደግሞ የሐዋርያቱ የእነዚያ የሦስቱ የተመረጡቱ ጴጥሮስ፣ ያዕቆብ፣ ዮሐንስ በድንጋጤ ፈረስ ሲጋልቡ ርደው እንደ ቄጤማ ወርደው ከስሩ የተነጠፉቱ ምንድን ይሆን ምክንያቱ? ጴጥሮስማ ተሸብሮ ናላው በድንጋጤ ዞሮ ለእያንዳንዳችሁ በጋራ ሦስት ዳሶችን እንስራ ብሎ በዚያች የብርሃን እልፍኝ የዘላለም ደስታን ሊያገኝ አስቦ በቅጽበት መመኘቱ ገርሞትም አይደል ክስተቱ የብርሃን ጸዳል ድምቀቱ። ኮ እንደምን አይገርመው ሙሴና ኤልያስ ቆመው ክብሩን ሲያውጁ እያዩ ማን ነው የሙሴን አምላክ ሙሴ ባዩ ሲል ሙሴ ባህር ከፋዩ፣ ኤልያስንስ ክብር ጌታ አውርደውት ከሰው ተርታ ኤልያስ ባዮቹ እነማን ናቸው ሲል ኤልያስ ገርሟቸው፣ ይህን ሲሰሙ ሐዋርያቱ በድንጋጤ ሲመቱ ደግሞ ወርዶ አባቱ ልጄን ስሙት በማለቱ በፍርሃት ማዕበል ሲንገላቱ ይህ ሁሉ ምስጢር መታየቱ። ባንቺም አይደል ታቦር መገለጹ የሦስትነት ምስጢር፣ ጥንትስ ታሪክሽ ተዘክሮ መቼ ያልቅና ተነግሮ። እንዲያው ድንቅ እንበል እንጂ ድንቅ ድንቅ የብርሃን ሰንደቅ ከአድማሳት ልቆ ሲደምቅ። ክብር እንበልሽ ክብር ክብር አንቺ እውነተኛ የምስጢር በር የስሉስ ቅዱስ ነገር የተገለጸብሽ መንደር ደብረ ታቦር። ያበራሽ ይብራ ያበራሽ ይብራ ስሙ ይግነን ዛሬም ለእኛ ብርሃን ይሁነን። ገኖ ያገነን በፍቃዱ በራ ይሁንልን መንገዱ። ክብርም ከፍ ከፍ ወደ ላይ ከሰማየ ሰማያት በላይ እንዲሁም በምድር በቀላይ የአምላካችን አዶናይ። ክብርሽ ዛሬም ነገም ይነገር መሆንሽ እውነተኛ የብርሃን በር የስሉስ ቅዱስ ምስጢር የተገለጠብሽ መንደር ደብረ ታቦር።
ታቦር ተሰብሃ ተሰብሃ በደብረ ታቦር።